የዛሬው እንግዳይ በ13ኛው የአፍሪካ ዋንጫ ላይ ኢትዮጵያ ወደ ትልቁ ድልድይ እንድትሻገር ሁለት ጎል ካገቡት ውስጥ አንዱን ጎል ያገባው እሱ ነው። ንጉሴ አስፋው ይባላል። የት አካባቢ ነው የተወለድከው? የተወለድኩት 4 ኪሎ ጥይት ቤት በሚባለው አካባቢ ነው። እዛም ብዙ አልቆየውም። አንደኛ ክፍል እያለው ሾላ የካ ሚካኤል ቤት ሰርተን ገባን። እድገቴ የካ ሚካኤል ይጀምራል። የልጅነት የኳስ ህይወት? የልጅነት የኳስ ህይወት የሚጀምረው በሾላ ሜዳ ላይ ነው። በ group በየእድሜ ክልል በፒቲ ጎል መጫወት ሲመሽ ነበር ወደ ቤት የምንገባው። ከኩዮቼ ጋር በደንብ ነበር ተጫውቼ ያደግኩት ልጅነቴን። ወደ ክለብ አገባብ ምን ይመስላል? ከጊዜ በኋላ የኳስ ችሎታና ፍጥነቴን በማዳበሬ አራት ክለቦች ሰፈር ድረስ በመምጣት ሊመለምሉኝ ሞክረዋል። እኔ ግን የሄድኩት ለሙከራ ሼል ለተባለው ቡድን ነበር። ብልጡ ጋሽ ታዴ ብዙ ኳሶችን በማምጣት እኔን ብቻዬን ያሰራኝ ነበር። ያለኝን በመመልከት ለራሱ ቡድን አጼ ቴዎድሮስ ሊያስመዘግበኝ ፈለገ። እኔ ግን መግባት የምፈልገው ጊዮርጊስ ነበረ። 10ኛው የአፍሪካ ዋንጫ ስለደረሰ ስታዲየም መግቢያ ለማግኘት ስለምፈልግ እሺ ብዬ ለመፈራረም አብሬው ሄድኩ። ስፖርት ኮሚሽን የነበሩት ሰው እንደ በግ ነካ ነካ አድርገው አይተውኝ አንድ ዓመት ቆይታ ትምጣ፣ ትንሽ ልጅ ነች ትደግ በማለት ሲሉ ጋሽ ታዴ አንድ ዓመት ከቆየማ እቀማለሁ በማለት ወዲህ ወዲያ ብሎ ትሰራ አውጥቶልኝ ለሲ ቡድን ልፈርም ችያለሁ። ለወጣት ቡድን የተመረጥከው እንዴት ነበር? ለሲ ቡድን እየተጫወትኩ ውጤታማ በመሆኔ በአመቱ ለኢትዮጵያ ወጣት ቡድን ተመርጫለሁ። ጋሽ ታዴም ለኤ ቡድን ያጫውተኝ ጀመር። በዚህ አጋጣሚ ብዙ ነገሮችን እንዳውቅ ያደረገኝ ሸዋንግዛው አጎናፈርን ማመስገን እፈልጋለሁ። በወቅቱ የነበረው ፖለቲካ ምን ይመስል ነበር? በዚህ ወቅት ፖለቲካው በጣም አስከፊ ነበር። ወጣቱ ኢህአፓ በመባል ስለሚፈረጅ እኔም ምንም በማላውቀው ሁኔታ ጓደኞቼ የኢህአፓ አባል በመሆናቸው 4 ወር ታስሬ ነበር። ግን በዚህ 4 ወር ውስጥ አሰልጣኝ ሸዋንግዛው አጎናፈር ለከፍተኛው ደብዳቤ አስገብቶልኝ training እየሰራው ወደ እስር ቤት አመራ ነበር። ለኢትዮጵያ ወጣት ቡድን ተመርጬም ስለነበረ ይፈቀድልኝ ነበር። የሚያስቸግር ተከላካይ ማን ነው? የፖሊሱ ክብሮም ተወልደ መድንና የመቻሉ አስፋባዩ ያስቸግሩኝ ነበር። የአየር ላይ ኳስ በግንባር ስትገጭ በጣም ትነሳለህ። ይህ ከምን የመጣ ነው? ትምህርት ቤት ቮሊቦል ሲጫወቱ እየገባው እጫወት ነበር። በተለይ እየዘለልኩ smash እመታ ነበር። እንዲሁም በወቅቱ ለብሔራዊ ቡድን ተመርጬ ወደ ቻይና ልሄድ ነበር። በምን እንደቀረ ግን አላውቅም። በግንባር ለምገጨው ኳስ ግን ቮሊቦል እገዛ አድርጎልኛል። የትግል ፍሬ አገባብ እንዴት ነበር? ቸራሊያ ብስኩት ፋብሪካ ተቀጥሬ ገባው። በወቅቱም ይህን ቡድን ለዋንጫ አድርሰነው በዝግጅት ላይ እያለን ማክሰኞ ቀን ከፋብሪካ ኢንዱስትሪ ከሚኒስትሩ ትዕዛዝ ደብዳቤ ይዞ ከቻለ። ደብዳቤውም የሚለው ከአሁን ጀምሮ ለትግል ፍሬ ስለተመረጥክ በነገው ዕለት ቢሮ መጥተህ ሪፖርት እንድታደርግ የሚል ነበር። በዚህ ደብዳቤ ነው ወደ ትግል ፍሬ የገባሁት። ግን ምን ያደርጋል፣ በዚህ ደብዳቤ ምክንያት የእሁዱ የዋንጫ ጨዋታ እንዳልገባ ተደረግኩ። አንተ ወደ ትግል ፍሬ ስትገባ ደረጃው ስንተኛ ነበር? እኔ ትግል ፍሬ ስቀላቀል ሁለተኛ ዙሩም መጀመሩ ነበር። ደረጃውም ዘጠነኛ ነበር። አንድና ሁለተኛ ላይ የነበሩት በወቅቱ ትልቅ አቅም የነበራቸው ፖሊስና መቻል ነበሩ። የቀሩንን ጨዋታዎች በማሸነፍ መቻልንም ወደፊትንም አሸንፈን ከአዲስ አበባ ሁለተኛ በመሆን ለኢትዮጵያ ሻምፒዮና ለማለፍ ችለናል። የእኛ ምድብ ትግል ፍሬ እኛን ማለት ነው፣ ቀይ ባህርን፣ ኢትዮ ሲምንት ነበር። ከቀይ ባህር ጋር አንድ እኩል ወጣ። አንድ እኩል በመውጣት ኢትዮ ሲሚንትን 8-0 በማሸነፍ ለዋንጫ ከፖሊስ ጋር ደረሰን። ከፖሊስ ጋር የነበረው ጨዋታ እንዴት ነበር? እስከ 76ኛው ደቂቃ ድረስ 0-0 ነበር። ሊያልቅ 14 ደቂቃ ሲቀረው እኔ ባገባሁት ጎል 1-0 አሸንፈን የኢትዮጵያ ሻምፒዮና ሆነን ልዩ ነበር ጨዋታው፣ መቼም አልረሳውም። ብሔራዊ ቡድንስ እንዴት ተጠራ? ትንሽ ለየት ይላል። በኢትዮጵያ ሻምፒዮና ፖሊስን በእኔ ብቸኛ ጎል አሸንፈን በማግስቱ ወደ ስራ ልሄድ ስነሳ ሆቴል ትራሴ ስር ደብዳቤ ያገኘው። ሳነበው ለብሔራዊ ቡድን ስለተመረጥክ ለአሰልጣኙ በጠዋት ሪፖርት አድርግ የሚል ነበር። ዝግጅቱም ለ13ኛው የአፍሪካ ዋንጫ ነው። በአንድ ጨዋታ ነው ብሔራዊ ቡድን የተጠራሁት።
የ13ኛው አፍሪካ ዋንጫ እንዴት ነበር? የመጀመሪያው ጨዋታችን ከሩዋንዳ ጋር ነበር። አዲስ አበባ ላይ 0-0 ተለያየን። በመልሱም ጨዋታ 0-0 በመለያየታችን በተሰጠው የፍጹም ቅጣት ምት አሸንፈን ሁለተኛውን ጨዋታ ከጊኒ ጋር ለማድረግ ወደ ጊኒ አመራን። በወቅቱም የጊኒ ቡድን ጠንካራ ከሚባሉት የአፍሪካ ሀገሮች አንዱ ነበር። በዛ ጨዋታ ላይ እኔ እና አቦነ ማሞ ባገባነው ጎል 2-0 እየመራናቸው ዳኛው ግልጽ በሆነ አድሎ ሁለት ፍጹም ቅጣት ምት በመስጠት 2-2 ተለያየ። ለተተኪው ቡድን የማለፍ እድሉን ሰፊ አድርገንላቸው በወቅቱ በነበረው የወጣቶች ሰቆቃ ሰባታችን አይቮሪኮስት ላይ ለመቅረት ችለናል። ለ13ኛው አፍሪካ ዋንጫ አለፍን እንዴ? ከሀገር ውጭ ብዙ ባገባ በሚለው እኛ ሁለት ጎል እኔና አቦነ ሁለት ጎል አገባን። ሚግ አንድ ጎል እዚህ ኢትዮጵያ ላይ አግብቶ ሶስት ጎል አገባን። እነሱም እኛ ላይ 2-1 ጎል አግብተው በአጠቃላይ 3-3 ብንለያይም ከሀገር ውጭ ባገባ በሚለው ሕግ ለ13ኛው አፍሪካ ዋንጫ በአቦነ ማሞ፣ በንጉሴ አስፋው፣ በመሐመድ ኡስማን ሚግ ጎል ማለፍ ችለናል። የህይወት ጉዳይ ሆኖ ባንጠፋ የተሻለ ቡድን ይኖር ነበር። የምታደንቀው ተጫዋች ማን ነው? በጣም የምወደውና የማደንቀው ተጫዋች በኳስ አያያዙ፣ dribble አደራረጉ በጣም ደስ ይለኛል። እኔ ለቴዎድሮስ C ቡድን እየተጫወትኩ በአትኩሮት ነበር የማየው። የመቻሉ ተጫዋች ተስፋዬ ቼንቶ። አብረውኝ ከተጫወቱት በጣም ብዙ አሉ። ከነዚህም ውስጥ ሰለሞን ሽፈራው አየር መንገድ፣ ፍቃደ ሙለታ ኤሌክትሪክ፣ አቦነ ማሞ ትግልፍሬ፣ ሰለሞን አሰፋ ጋሜ ባቡር፣ ንጉሴ ገብሬ፣ ኃይሉ ጎሹ ፖሊስ፣ መንግስቱ ቦጋለ ትግርፍሬ፣ ተስፋዬ ጥላውን ትግልፍሬ፣ ታምራት ማሞ ህዝብ ማመላለሻ ይመስለኛል። በአሰልጣኝ በኩል ኢንስትራክተር መንግስት ወርቁ፣ ሸዋንግዛው አጎናፍር፣ ጋሽ ታዴና ለእኔ እዚህ ደረጃ መድረስ ትልቅ ቦታ አላቸው። በል በዚሁ በአንተ ጊዜ ከነበሩት ምርጥ 11 ንገረኝ። በረኛ አፈወርቅ ጠና ጋሻው፣ ተከላካይ ሙላለም እጅጉ፣ አያሌው ሞገስ፣ ሸዋንግዛው ተረፈ፣ ንጉሴ ገብሬ። አማካይ ላይ ክብሮም ተወልደ መድን፣ ሰለሞን አሰፋ ጋሜ፣ ሰለሞን መኮንን ሉቾ። አጥቂ ላይ አቦነ ማሞ፣ ዘውድ ታከለ፣ ንጉሴ አስፋው። ኳሱን ግን እንደፈለገ የሚያዘው አስደማሚው ተጫዋች ተስፋ ሚካኤል ዳኘው መሀል ላይ የፈለግከው ቦታ ላይ ብታጫውተው አቅም ያለው ተጫዋች ነው። አሰልጣኝ ግን መንግስቱ ወርቁና ሸዋንግዛው አጎናፍር። ካገባከው ጎል የማትረሳው? ብዙ ጎሎች አሉኝ፣ ግን መቼም ልረሳው የማልችለው በ1972 የኢትዮጵያ ሻምፒዮና የሆንበትን፣ ብዙ ደጋፊዎች የተደሰቱበትን፣ የተደበደቡበትን፣ አንድ ወጣት ህይወቱን ያጣበትን ጨዋታ ሊያልቅ 14 ደቂቃ ሲቀረው ፖሊስ ላይ ያገባሁት ጎል ለእኔ ልዩ ቦታ ስላለው መቼም አልረሳውም። አሁን የት ትገኛለህ? አሁን የምገኘው አትላንታ ጆርጂያ ውስጥ ነው የምኖረው። እግር ኳሳችን ወደ ተሻለ ደረጃ እንዲደርስ ምን መደረግ አለበት? እንደምሰማው ከሆነ እንደ ድሮ በሰፈር ውስጥ ጨዋታ የለም። ምክንያቱም ትልቅ የሜዳ ችግር አለ። ህጻናቱ የት ሄደው ይጫወቱ? በትምህርት ቤቶችም የእግር ኳስ ውድድር ቀርተዋል። በትምህርት ቤቶች ትላልቅ አቅም ያላቸው ልጆች ይገኙ ነበር። በእኛ ጊዜ በጣም ብዙ ሜዳዎች ነበሩ። የትምህርት ቤቶችም ውድድር የቀበሌ የከፍተኛ እያል ይቀጥል ነበር። በሀገራችን የተጫዋች ችግር የለባትም። አንዳንድ ነገሮች ከተስተካከሉ ወደ ተሻለ ደረጃ የምንደርስበት ጊዜ ሩቅ አይሆንም። አግብተካል? አዎ፣ ባለትዳር ነኝ። ሶስት ወንድ ልጆች አሉኝ። ትልቁ ሮቤል ንጉሴ ይባላል። 23 ዓመቱ ነው። ሁለተኛው 18 ዓመቱ ነው። ሶስተኛው 12 ዓመቱ ነው። ሶስቱም ወንድ ናቸው። እግዚአብሔር ያሳድግልህ። አሜን። ቀረ የምትለው ነገር? ከስንት ዓመት በኋላ ያለሁበት አፈላልገ አሁን የት ነው ያሉት? እንግዳ ስላደረግከኝ አመሰግናለሁ። አገራችንን ሰላም ያርግልን። ኢትዮጵያ ለዘላለም ትኑር። መልካም እድል ለኢትዮጵያ ብሔራዊ ቡድን ብሏል።
በመጨረሻም በዶክመንተሪ ዝግጅታችን የአፍሪካ ዋንጫ ትውስታዎችን ፋሲል ረዳ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።